ያው እንደምታውቁት አሁን ትንሽ confusion አለ። በተለይ አዲስ ጠቅላይ ሚኒስትር ከመጣ በኋላ ብዙ ቦታዎች ላይ confusion ኖች አሉ። ስለዚህ ይሄን confusion የሚያጠራ አካሄድ መከተል አለብን። We don't have to go with the wind። ከንፋሱ ጋር አብረን መሄድ የለብንም። ግልጽ የሚያጠሩ ነጥቦችን አስቀምጠን፣ ስትራቴጂዎቻችንን አስቀምጠን፣ ለነዛ ስትራቴጂዎች የሚሆኑ ተለዋዋጭ ስልቶችን አስቀምጠን መሄድ አለብን። ይሄ በጣም ዶክተር አብይ መጣ፣ ዶክተር አብይ ሄደ፣ ኢትዮጵያዊነት ተናገረ፣ ኢትዮጵያዊነት አልተናገረ የሚል ውስጥ ከገባን አደገኛ ሁኔታ ውስጥ ነው የምንወንድ ነው። መዋዠቅ አለ ብያለሁ ቅድም። ይሄ መዋዠቅ የሚመነጨው ስርዓቱን በግልጽ define ካለማድረግ፣ label ካለማድረግ የሚመነጭ ነው። ይህ አንደኛው አደጋ ነው። ሁለተኛው አደጋ የታዘብኩት ደግሞ ካፈርኩ አይመልሰኛል። እንደውም እኔ ጽሁፌን የካፈርኩ አይመልሰኝ ስትራቴጂ ልለው ነበር። መጀመሪያ ይሄ ስርዓት ዶክተር አብይ እንደዚህ ተብሎ መጣ መጣ መጣና የምናየው የሚለወጥ ነገር የለም። በዚህ መሀል የሚፈጠር ነገር አለ። በተለይ በ elite ኦች ውስጥ ይሄ የካፈርክ አይመልሰኝ ነገር በጣም አደገኛ ነው። ምክንያት ነው የምታስቀምጡት። ገና እኮ ነው፣ ምን ስልጣኑ መቼ ያዘ ይላል አንዱ ይመጣና፣ ቀጥሎ ገና እኮ አንድ ወሩ ነው፣ ለምን 3 ወር አንሰጠውም ይላል። 6 ወር እንስጠው ይላል። So በዚህ መልኩ የሚፈጠር excuse ኦች አሉ። ይሄ excuse ካፈርኩ አይመልሰኝ ይሄን ድርጅት አደጋ ውስጥ ሊከተው ይችላል። ስለዚህ እንደዛ አይነት መዋለል ውስጥ ያሉትን ሰዎች ግልጽ አድርገን መወያየትና መነጋገር ያስፈልጋል። አሁን አንድ ምሳሌ ልንገራችሁ። መቀሌ ላይ ሄዶ ዶክተር አብይ ጥፋት ሰራ። በጣም በጣም የማይመለስ ጥፋት ሰራ። እዛ ያለውን ህዝብ አስደስታለሁ ብሎ ሊሆን ይችላል። የተወሰኑ ሰዎች they try to give him excuse። በሱ መልኩ ቢቀጥል እንዴት ነው የሚሆነው? የሆኑ ኃይሎች ደግሞ ጥፋት ነው ብለው continuously ሲያደርጉ ባህር ዳርና ጎንደር ላይ መጥቶ ምንድን ነው ያደርገው? ጥፋቱን ወደ ይቅርታ። ስለዚህ የካፈርኩ አይመልሰኝ ፖለቲካ መከተል የለብንም። Serious እና critical የሆኑ ነገሮችን ማድረግ፣ አጋጣሚዎችን ግን ያው እንደምታውቁት አሁን ትንሽ confusion አለ። በተለይ አዲስ ጠቅላይ ሚኒስትር ከመጣ በኋላ ብዙ ቦታዎች ላይ confusion ኖች አሉ። ስለዚህ ይሄን confusion የሚያጠራ አካሄድ መከተል አለብን። We don't have to go with the wind። ከንፋሱ ጋር አብረን መሄድ የለብንም። ግልጽ የሚያጠሩ ነጥቦችን አስቀምጠን፣ ስትራቴጂዎቻችንን አስቀምጠን፣ ለነዛ ስትራቴጂዎች የሚሆኑ ተለዋዋጭ ስልቶችን አስቀምጠን መሄድ አለብን። ይሄ በጣም ዶክተር አብይ መጣ፣ ዶክተር አብይ ሄደ፣ ኢትዮጵያዊነት ተናገረ፣ ኢትዮጵያዊነት አልተናገረ የሚል ውስጥ ከገባን አደገኛ ሁኔታ ውስጥ ነው የምንድን ነው። መዋዠቅ አለ ብያለሁ ቅድም። ይሄ መዋዠቅ የሚመነጨው ስርዓቱን በግልጽ define ካለማድረግ፣ label ካለማድረግ የሚመነጭ ነው። ይህ አንደኛው አደጋ ነው። ሁለተኛው አደጋ የታዘብኩት ደግሞ ካፈርኩ አይመልሰኛል። እንደውም እኔ ጽሁፌን የካፈርኩ አይመልሰኝ ስትራቴጂ ልለው ነበር። መጀመሪያ ይሄ ስርዓት ዶክተር አብይ እንደዚህ ተብሎ መጣ መጣ መጣና የምናየው የሚለወጥ ነገር የለም። በዚህ መሀል የሚፈጠር ነገር አለ። በተለይ በ elite ኦች ውስጥ ይሄ የካፈርክ አይመልሰኝ ነገር በጣም አደገኛ ነው። ምክንያት ነው የምታስቀምጡት። ገና እኮ ነው፣ ምን ስልጣኑ መቼ ያዘ ይላል አንዱ ይመጣና፣ ቀጥሎ ገና እኮ አንድ ወሩ ነው፣ ለምን 3 ወር አንሰጠውም ይላል። 6 ወር እንስጠው ይላል። So በዚህ መልኩ የሚፈጠር excuse ኦች አሉ።
ይሄ excuse ካፈርኩ አይመልሰኝ ይሄን ድርጅት አደጋ ውስጥ ሊከተው ይችላል። ስለዚህ እንደዛ አይነት መዋለል ውስጥ ያሉትን ሰዎች ግልጽ አድርገን መወያየትና መነጋገር ያስፈልጋል። አሁን አንድ ምሳሌ ልንገራችሁ። መቀሌ ላይ ሄዶ ዶክተር አብይ ጥፋት ሰራ። በጣም በጣም የማይመለስ ጥፋት ሰራ። እዛ ያለውን ህዝብ አስደስታለሁ ብሎ ሊሆን ይችላል። የተወሰኑ ሰዎች they try to give him excuse። በሱ መልኩ ቢቀጥል እንዴት ነው የሚሆነው? የሆኑ ኃይሎች ደግሞ ጥፋት ነው ብለው continuously ሲያደርጉ ባህር ዳርና ጎንደር ላይ መጥቶ ምንድን ነው ያደረገው? ጥፋቱን ወደ ይቅርታ። ስለዚህ የካፈርኩ አይመልሰኝ ፖለቲካ መከተል የለብንም። Serious እና critical የሆኑ ነገሮችን ማድረግ፣ አጋጣሚዎችን ግን